ከውጭ ጉዳይ ሚኒስቴር ሳምንታዊ መግለጫ ስንመለስ የፖለቲካ ፓርቲዎች አባሎቻቸውንና ደጋፊዎቻቸው በመታሰራቸው ምክንያት በምርጫ ቦርዱ ማሳሰቢያ መሰረት ጠቅላላ ጉባኤያቸውን በአንድ ወር ጊዜ ውስጥ ማካሄድ እንደማይችሉ መግለጻቸውን እናገኛለን።
የፖለቲካ ፓርቲዎቹ ይህንን ያሉት በዛሬው ዕለት ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር ባደረጉት ምክክር ላይ ሲሆን፣ ቦርዱ ትላንት 13 ሀገራዊ ፓርቲዎችና 13 ክልላዊ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤያቸውን እንዲያደርጉ ያወጣውን ማሳሰቢያ ተከትሎ ነው።
ቀደም ሲል የምርጫ ቦርድ የአስቸኳይ ጊዜ አዋጅ በተነሳ በአንድ ወር ጊዜ ውስጥ ፓርቲዎች ጉባኤያቸውን እንዲያደርጉ ጥሪ ማቅረቡ የሚታወስ ሲሆን፣ በመድረኩ የተገኙ በትግራይና አፋር ክልሎች የሚንቀሳቀሱ የፖለቲካ ፓርቲዎች በየክልሎች ባሉ የጸጥታ ስጋቶች ምክንያት ጠቅላላ ጉባኤ ማካሄድ እንደማይችሉ ለምርጫ ቦርድ አንስተዋል።
የቦርዱ ሰብሳቢ ብርቱካን ሚደቅሳ በበኩላቸው በክልሎች ባሉ ወቅታዊ የጸጥታ ችግሮች ምክንያት ጉባኤያቸውን ማካሄድ የማይችሉ ፓርቲዎች ጉዳይ ታሳቢ እንደሚደረግ ያስታወቁ ሲሆን፣ ሌሎች የፖለቲካ ፓርቲዎች ደግሞ ጠቅላላ ጉባኤ ለማድረግ የሚያስችላቸውን እንቅስቃሴ እንዲጀምሩና በሂደት በሚገጥሟቸው እንቅፋቶች ላይ በውይይት መፍትሄ እየተሰጠ እንደሚሄድ አስረድተዋል።
እያንዳንዱ ፓርቲ ያንን ለማድረግ አዳራሽ ውስጥ መጨረሻ ውስጥ የሚያደርገው ስብሰባ አይደለም። ዝግጅቶች አሉ። ጉባኤው ላይ የሚሳተፉ ሰዎች ምልመላ ሊኖር ይችላል። አጀንዳዎቹን ማዘጋጀት ሊኖር ይችላል። ቦታውን ብዙ ነገሮች አሉ። የገንዘብ፣ የሎጂስቲክስ እና ሌሎች ነገሮች የሚያካትቱ ማለት ነው። እና እነዛን በደንብ ለመስራት ሞክራችሁ አላስሄድ ሲላችሁ በእያንዳንዱ ፓርቲ ብትጠይቁን ነው የሚሻለው። በአጠቃላይ አይ ይሄ እኮ ነገር የሚሆን ነገር አይደለም ተብሎ እንዲሁ ከተተወ የምታነሷቸውም ችግሮች በእርግጥ ጠቅላላ ጉባኤን ከማስቆም የሚገቱ ናቸው ወይ የሚለውን ነገር እንዲሁ እኛ በግርድፉ ልናየውና ልንወስደው አንችልም።
በሌላ በኩል የምርጫ ቦርድ ከፓርቲዎች ጋር ባካሄደው ምክክር ቦርዱ በተለያዩ ክልሎች ለቀረቡ አቤቱታዎች ከገዢው ፓርቲና ከሌሎችም ፓርቲዎች ጋር በጋራ ባቋቋመው ኮሚቴ የተገኘውን ውጤት የተመለከተ ሶስተኛ ሪፖርቱን አቅርቧል።
በሪፖርቱ በእስር ላይ ይገኙ ከነበሩ የፓርቲ አመራሮች፣ አባሎችና ደጋፊዎች መካከል የተፈቱ፣ አሁንም ድረስ በእስር ላይ የሚገኙና ክስ ያልተመሰረተባቸው እንዲሁም ፍርድ የተሰጠባቸው ጉዳዮች በዝርዝር ቀርበዋል። እንዲሁም በዚሁ የምክክር መድረክ በቀጣይ ጊዜያት የፖለቲካ ፓርቲዎች የጋራ የውይይት መድረክ አጀንዳዎች ላይ ውይይት ተደርጓል። የኢየሩሳሌም ዳንኤል ዘገባ ነው።